ክብር ለእግዚአብሔር ይሁን። እንዴት ነው ቡትሮስ? ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ትንሹ ገጌሳ jedhe kuno amma gara isaa deemuu jira jechaadha. Amma mana jira. Amma kuno baay'ee akkuma beekamutti har'a deemaa miti akkasii isa gageessaa jedheeti kunoo gara laanternii deemuu jira። እግዚአብሔር ይመስገን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አንድ የእግዚአብሔር ሀሳብ እንደው በውስጤ ሲመጣ ጊዜ እግዚአብሔር አምላካችን አባይ ሚዛንን ስለማይወድ፣ አባይ ሚዛን የሚባል ነገር አለና በእግዚአብሔር ዘንድ አባይ ሚዛን ጽዩፍ ነው ይላል እግዚአብሔር ቃል። ማለት የተጸየፈ ማለት ነው። እግዚአብሔር የሚጸየፈው ነው ማለት ነው አባይ ሚዛን። እና በመጽሐፍ ቅዱስ ውስጥ በዚህ አባይ ሚዛን የተለከፉ ወይም የተጠቁ ሰዎች እናያለን። እና ያ ማለት ይጠቁና ወዲያው የሚመለሱ አሉ ማለት ነው። እና ለምን ተጠቃን በአባይ ሚዛን ሳይሆን፣ አባይ ሚዛን ማለት ፍርድ፣ የተዛባ ፍርድ ማለት ነው፣ ወይም ፍርደ ገምድልነት ማለት ይቻላል። እና በዛ የተጠቁ ሰዎች አሉ በመጽሐፍ ቅዱሳችን ውስጥም። እንደገና ደግሞ በዚህ በዘመናችን ወይም በየዘመኑ በየትውልዱ እንደዚህ አይነት ነገር happen ያደርጋል። አባይ ሚዛን። እና አባይ ሚዛን በእግዚአብሔር ዘንድ የተጸየፈ ነው። በቃ እግዚአብሔር አይወድም። በቃ እና በተለይ ወደ አማኞች አካባቢ ስንመጣ አማኞች በትክክለኛ ፍርድ ከራሳቸው አልፈው፣ ከማህበረሰባቸው አልፈው ወይም ደግሞ በዚህ በጌታ ነገር፣ በሃይማኖት ነገር እርስ በርስ ከሚገናኙት ሰዎች አልፈው ለሌሎች ምሳሌ መሆን አለባቸው። ሌሎች የእነሱን እምነት ለማይከተሉ ሰዎች ምሳሌ መሆን አለባቸው አማኞች ማለት ነው። እና ከአማኞች የሚጠበቀው ነገር በጣም ብዙ ነገር ነው። እና እንደውም ጌታ ኢየሱስ ክርስቶስ ሲናገር ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ከቶውኑ ወደ እግዚአብሔር መንግስት አትገቡም ብሏል። እና this is true, I believe it። እና ምክንያቱም ጌታ ኢየሱስ ስለተናገረ አምነዋለሁኝ። እና ምን ማለት ነው? ዓላማችንን መዘንጋት የለብንም ቅዱሳን፣ ዓላማችንን መዘንጋት የለብንም። በምድር ላይ የመኖራችንን ዓላማ መዘንጋት የለብንም። ጌታ ኢየሱስ ክርስቶስ በምድር ላይ ሊኖረን ስለሚገባ ዓላማ ሲናገር እናንተ የዓለም ብርሃን ናችሁ ነው ያለው። ዓላማው ምንድን ነው ማለት ነው? እኛ ብርሃን ሆነን እንድንኖር ነው። እናንተ የምድር ጨው ናችሁ። ዓላማው የምድር ጨው ጣዕም ለሌለው ጣዕምን የምንሰጥ ሆነን እንድንኖር ነው ማለት ነው። እና እንደዛ እንጂ አልጫ እንድንሆን አይደለም። አልጫ ማለት በባህር ዳር የሚገኝ ጨው የሚመስል ድንጋይ ማለት ነው፣ ግን ጨው አይደለም። ስለዚህ ጣዕም የለውም እና አልጫ ልንሆን አይገባም። ስለዚህ ጨውነታችንን እግዚአብሔር በውስጣችን ክርስቶስን አስቀምጦ ለዓለም ሁሉ ጣዕም እንድንሰጥ ያደረገውን ይህንን ጣዕም lose ማድረግ የለብንም። ስለዚህ ነው ጨው አልጫ ቢሆን በምን ያጣፍጡታል ይላል የእግዚአብሔር ቃል። እና ስለዚህ ይሄንን መዘንጋት የለብንም። እና ይሄንን ስንዘነጋ፣ የተጠራንበትን ዓላማ ጥሪ ስንዘነጋ አባይ እንሆናለን። የማይገባንን ነገር እናደርጋለን። በተጠራንበት መጠራት እንደሚገባ መኖር ሲገባን በአባይ ሚዛን ወይም የአባይ ሚዛን victim እንሆናለን ወይም ተጠቂዎች እንሆናለን። እና ከዛ ለዚህ ነው ሐዋርያው ጳውሎስ ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንዳች አታድርጉ ያለው አይደል? ፊልጵስዩስ መጽሐፍ ላይ ሄደን ስንመለከት ለወገኔ ይጠቅማል ምን ማለት ነው? ይሄ የአድሎ ነገር፣ ፍርደ ገምድልነት፣ በሌላ አገላለጽ በቃ ከባልንጀራዬ ይልቅ እኔ ልቅደም ማለት ነው። መጽሐፍ ቅዱስ ደግሞ ማንም የራሱን ጥቅም አይመልከት ነው የሚለው። እና እኔ አማኞችን የምመክረው ምንድን ነው እንዴ፣ ከራስ በላይ ንፋስ ነው አንበል። ከራስ በላይ ንፋስ ነው ማለት ይሄ ንፋስ ከራሳችን በላይ አለ አይደለ? አየሩ ምኑ እሱ ነው። እሱ ለሱ ነው የተፈቀደው። ከራስ በላይ መሆን የተፈቀደው ለዚህ ለንፋስ ነው አንበል። እሱ አይሆንም፣ ለኛ ለአማኞች የሚሆን ተረት አይደለም። ብዙ ተረቶች አሉ፣ ጠቃሚ ጠቃሚ ተረቶች አሉ አውቃለሁኝ። ግን ሁሉም ተረት እንደ እግዚአብሔር ቃል ስለማይሆን አንጠቀምበትም ማለት ነው። Okay፣ እግዚአብሔር የተመሰገነ ይሁን። እና ስለዚህ አባይ ሚዛን የሚባል ነገር አንድ ጊዜ ጴጥሮስም እንደዚሁ ለአይሁዶች አድልቶ ነበረ። ለአይሁዶች አድልቶ ገሸሽ ሲል ነበረ። እንደውም በርናባስ ሁሉ በሱ ግብዝነት እስከሚሳብ ድረስ የእግዚአብሔር ቃል ነው የሚናገረው። እና ስለዚህ እንዲህ አይነት ነገሮች happen ሊያደርጉ ይችላሉ። ለምን happen አደረጉ ሳይሆን ባያደርጉ ጥሩ ነው፣ ማድረግ የለባቸውም። ግን ካደረጉ በኋላ እንደነ ጴጥሮስ መመለስ፣ እንደነ በርናባስ መመለስ ያስፈልጋል። ወዲያው መመለስ ያስፈልጋል እንጂ ያንን ነገር life style አድርጎ፣ አባይ ሚዛንን life style አድርጎ መኖር፣ አድሎን life style አድርጎ መኖር፣ እኔ እበልጣለሁ ማለትን life style አድርጎ መኖር ተገቢ አይደለም። እና አሁን ያዕቆብ መልእክት ውስጥ ራሱ ሄዳችሁ ብትመለከቱ ሰው ወደ ቤተ ክርስቲያን ወደ ጉባኤ ሲገባ ድሃ ድሃውን ሂድ አንተ እዛ እግሬ ስር ተቀመጥ እና ወርቅ አንጠልጥሎ ወይንም ደግሞ የከበረ መስሎ የተታየውን ሰው ና አንተ እዚህ ክብር ተቀመጥ አታድርጉ እንደዚህ ይላል። በእምነት ባለጠጎች እንዲሆኑ የተደረጉ እኮ ድሆች ናቸው ይላል። እና በአጠቃላይ እግዚአብሔር አምላካችን ስለ ባህሪው ስንመለከት እርሱ ትልቅ አምላክ ሆኖ ሳለ እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም ተብሎ ተጽፏል። እሱ እንደዛ አይነት አምላክ አይደለም። እና ቤተ ክርስቲያን ውስጥ ዛሬ complain የሚደረጉ ነገሮች አሉ። እኔ እሰማለሁኝ። እነሱ group group አላቸው፣ የራሴ የሚሏቸው ሰዎች አሏቸው። ፓስተሮቹ የራሳቸው የሆነ group አላቸው። ሌሎቹም እንደዚሁ group group ፈጥረው ነው እኛን አባከና የሚለን የለም የሚሉ ነገሮች መሰማት የሌለባቸው ነገሮች ናቸው። እና በደንብ ማየት አለብን። በደንብ አጥርተን ማየት አለብን። በቤተ ክርስቲያን ውስጥ ስንኖር ምንም አይነት አድሎ ቤተ ክርስቲያን ውስጥ በቅዱሳን ላይ አድሎ ማድረግ እንደማይገባን። ለዚህ ነው በመጽሐፍ ቅዱሳችንም ማንም ለፊልጵስዩስ አማኞች የተጻፈ መልእክት ነው። ለወገኔ ይጠቅማል በሚል በከንቱ ውዳሴ ምክንያት አንዳች አታድርጉ የተባለው ለአማኞች ነው። ስለዚህ ዛሬም ለአማኞች እንዲህ አይነት መልእክት አለ ማለት ነው። አማኞች አብረን ስንኖር አንዱን እቅፍ አድርገን ስመን አንዱን ደግሞ አይ እንዴት ነህ ደህና ነህ ብለን ዞር፣ እንደዚህ አይነት ነገር የለም። ፍቅራችን በእውቀትና በማስተዋል ላይ የተመሰረተ ሊሆን ይገባል። አንድ ጊዜ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ላይ እንደዚህ ብሎ ተናግሯል። ለኛ በተረፋችሁት በቸር ስራ ለሌሎች ደግሞ እንደዚሁ ትረፉ። እንግዲህ እነዚህ የቆሮንቶስ ሰዎች ለአገልጋዮች ለነ ሐዋርያው ጳውሎስ የሚያደርጉት መልካም ነገር፣ የሚያደርጉት ፍቅር፣ የሚያደርጉት ቸርነት ያንን ጠቅሶ ማለት ነው። እና ለእኛ እንዳደረጋችሁ ለሌሎችም አድርጉ። እኔ ይህንን የምላችሁ ትእዛዝ እንደ መስጠት አይደለም፣ ወይም ትእዛዝን የምሰጥ አይደለም። የፍቅራችሁን እውነተኛነት ግን ልመረምር እላለሁኝ። ፍቅራችሁ በእውቀትና በማስተዋል ላይ ይሆን ዘንድ ይህንን እናገራለሁ እያለ ይናገራል ማለት ነው። ስለዚህ ፍቅርም ራሱ በእውቀትና በማስተዋል ላይ የተመሰረተ ነው መሆን ያለበት። በእውቀትና በማስተዋል ላይ፣ በእውቀትና በማስተዋል ላይ የተመሰረተ ፍቅር ሲኖረን እሱ ፍቅር አያደላም፣ አያዳላም፣ በሚዛን አይበድልም። እሱ ፍቅር የራሱን አይፈልግም። እሱ ፍቅር ቸርነትን ያደርጋል፣ በደልን አይቆጥርም። ኧረ ሂዱና አንደኛ ቆሮንቶስ ምዕራፍ 13ን ተመልከቱት። የሚገርመው ነገር ደግሞ ሁሉን ያምናል እሱ ፍቅር። እሱ ፍቅር ሁሉን ያምናል ማለት የእግዚአብሔር የሆነውን ሁሉ ያምናል ማለት ነው። እግዚአብሔር የተናገረውን ሁሉ ያምናል ማለት ነው። በሁሉ ተስፋ ያደርጋል። ምን ማለት ነው? እግዚአብሔር በተናገረው ሁሉ ተስፋ ያደርጋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አባይ ሚዛን የሚባል ነገር አለና እርስ በርስ ስንኖር፣ በእርስ በርስ ግንኙነታችን፣ በአገልግሎታችን፣ በሁሉ ነገር፣ በአስተዳደራችን፣ በአመራራችን እንዳንበድል፣ በጉብኝታችን እንኳን ሳይቀር ታውቃላችሁ ቅዱሳን ዲያቆናት ትጎበኛላችሁ አይደለ? አንዱ የዲያቆናት አገልግሎት ጉብኝትን ይጨምራል። ስትጎበኙ ማንን ነው የምትጎበኙት? ስትጋብዙ ቤታችሁ ሰውን ምሳ ስትጋብዙ ማንን ነው የምትጋብዙት? ጌታ ኢየሱስ ክርስቶስ ለዚህም መልእክት አለው። ምን ይላል ጌታ ኢየሱስ ክርስቶስ? ምሳ በጋበዝክ ጊዜ መልሶ ሊጋብዝ የሚችለውን ሰው ሳይሆን ሊጋብዝ የማይችለውን፣ ምንም የሌለውን፣ አቅም የሌለውን እሱን ጥራ ይላል። ዓላማው ምን ማለት ነው? ሊጋብዙን የሚችሉ ሰዎችን በቃ አንጋብዝም ማለት ሳይሆን፣ ለምሳሌ ጌታ ኢየሱስ ክርስቶስ እንዲህ ብሏል። የሚወዷችሁን ብቻ ብትወዱ ምን ዋጋ አለው? ምን ብልጫ አለው? አሕዛብም እኮ በራሳቸው context ይህንኑ ያደርጋሉ፣ ይዋደዳሉ። እነሱ ፍቅር በሚሉት ማለት ነው፣ በራሳቸው አውድ ማለት ነው። ስለዚህ እንዲህ ነው ያለው ጌታ፣ እርስ በርሳችሁ ብትዋደዱ ብቻ ነው ያለው እንጂ እርስ በርሳችሁማ ተዋደዱ ብሏል እኮ ጌታ። እንደውም ትእዛዝን እሰጣችኋለሁ ብሎ እግዚአብሔርን ውደዱ፣ ከዛ በኋላ ደግሞ እርስ በርሳችሁ ደግሞ ተዋደዱ ብሏል። የእግዚአብሔር ሐሳብ ነው። እንደዛው ማለት ነው። ስንጋብዝም ሁሉንም እንጋብዝ ነው እኩል። ዓላማው አድሎ አናድርግ ነው መልእክቱ። አድሎ አናድርግ። ነገ ሊጋብዙን የሚችሉትን ከሆነ የምንጋብዘው በቃ በእግዚአብሔር ዘንድ ዋጋ የሌለው አገልግሎት ነው እያገለገልን ያለ ነው። ምክንያቱስ ነገ ሊጋብዙን ስለሚችሉ ነው የጋበዝናቸው። እንደዛ መሆን የለበትም። Even ሰዎች ሊጋብዙን አቅም እንኳን ቢኖራቸው ስንጋብዛቸው እንደሚጋብዙን እየጠበቅን መሆን የለበትም። ከዛ እንውጣ። ምክንያቱም ፍቅር የራሱን አይፈልግም ይላል የእግዚአብሔር ቃል። እና ስለዚህ ውድ ወንድሞቼ እና እህቶቼ፣ በጌታ የተወደዳችሁ በጌታ ወገኖቼ፣ በጌታ አንድ የሆንን እግዚአብሔርን እንስማ፣ ከእግዚአብሔር እንማር። ጽዮን ሆይ ልጆችሽም ከእግዚአብሔር የተማሩ ይሆናሉና ተብሎ ተጽፏል። ከእግዚአብሔር እንማር። ከጌታ ኢየሱስ ክርስቶስ እጅ እንዳንወጣ ከእግዚአብሔር እንማር። Sorry, line ስልክ መጥቶ ነውና እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ በነገር ሁሉ ልከኛ እንሁን። ልከኛ፣ መጽሐፍ ቅዱስ እንደሚለው ልከኛ ሁን እንደሚለው ማለት ነው። በነገር ሁሉ ልከኛ እንሁን። ሚዛናዊ እንሁን። ሚዛናዊ፣ በሚዛን አንበድል፣ አናሳዝን ሰዎችን። አንዱን አክብረን አንዱን አንናቅ። ሰውን ሁሉ እኩል እናስተናግድ። ሰውን ሁሉ እኩል እንውደድ። የኛ መውደድ እኮ እንኳን በቤተ ክርስቲያን ውስጥ ብቻ ሊወሰን ወደ ውጭ ሁሉ እኮ ወጥቶ ለዓለም ሁሉ እንዲተርፍ እኮ ነው የኛ መውደድ፣ የኛ ፍቅር ማለት ነው። በክርስቶስ ያገኘነው ፍቅር የዛን ያህል መድረስ አለበት ማለት ነው። እና ይሄ ነገር ክርስቲያኖች ያው እንደምታውቁት በዚህ በሀገራችን ጉዳይ የምንሰማቸው ብዙ ፖለቲካ ነክ ነገሮች አሉና ብዙ ጊዜ እንዳየሁት ማለት ነው፣ ደርግም ሲወድቅ ከወደቀ በኋላ እንዳየሁት፣ በተለይ ያው ማቀው ደርግ ከወደቀ በኋላ ያለውን ነውና እኔም በደርግ ጊዜ ስለሆነ ወደ ጌታ ቤት የመጣሁት፣ ደርግ ከወደቀ በኋላ ክርስቲያኖች በጣም ተፈትነዋል። በዚህ ፖለቲካ ነክ በሆነ ነገር በጣም ክርስቲያኖች ተፈትነዋል። በጣም ሲያዳሉ ታይተዋል። እኔ በጣም ብዙ ነገሮችን አይቻለሁኝ። እና ስለዚህ ሚዛናዊነታችን ቤተ ክርስቲያን ውስጥ ብቻ አይደለም፣ ውጭ መውጣት ውጭ ሁሉ፣ ምክንያቱም እኛ ሰው ማህበራዊ ስለሆነ በዓለም ስለሆነ የምንኖረው፣ ነገር ግን ከዓለም መሆን የለብንም። ከዓለም የሆኑት ከዓለም የሆነውን ነገር ይናገራሉ። እኛ ደግሞ ክርስቲያኖች አማኞች ደግሞ በዓለም ስላይደለን እኛ በማን ነን? በክርስቶስ ነን። ስለዚህ የሚናገርም መጽሐፍ እንደሚለው እንደ እግዚአብሔር ቃል ይናገር ነው የሚለው። በሚዛን መበደል የለብንም። መቼም እንደምታውቁት ሁላችንም ከየብሔር ብሔረሰብ የወጣን ነን። አገራችን ኢትዮጵያ በታሪክ አጋጣሚ እንደዛ ሆና ነው ያየናት፣ የተገናኘናት። ስንወለድ ማንም ሲወለድ የሚገናኘው እንደዛ ነው። ከአንድ ከሆነ ብሔረሰብ ይወለዳል። በእናት አባቱ ቋንቋን ይፈታል ወይ አብሮ የሚኖር ከሆነ ማለት ነው። ከዛም ባህላቸውን አብሮ የሚኖር ከሆነ ይለምዳል። በቃ ይኸው ነው። ስለዚህ ሁላችንም እንደዛ ከዛ የወጣን ስለሆንን ብዙ አሁን በሀገራችን እንደምናየው ብዙ ነገሮች የፖለቲካ አለመረጋጋት አለ። ብዙ የማይገቡ ነገሮችን ሰዎች ሲያደርጉ እናያለን። የኛ ድርሻ ምንድን ነው ነው? የክርስቲያኖች ድርሻ ምንድን ነው? ለምሳሌ አንዱ ተነስቶ የአንድ ብሔረሰብ አባል የሆነ ይነሳና ሌላውን ብሔረሰብ ሲሳደብ ታያላችሁ፣ ወይም የእናንተን ብሔረሰብ ሲሳደብ ታያላችሁ እንበል። የእኛ ድርሻ የዛን ጊዜ ምንድን ነው? እኛም መልሰን መሳደብ ነው። ስለዚህ አንደባለቅ። ሌሎቹ ሲሰዳደቡ ልናይ እንችላለን። አንዱ ሲሳደብ መልሶ ያኛው የሚሳደብ፣ እኛ ጋር ግን እንደዛ አይደለም። አማኞች ጋር ክፉን በክፉ አትመልሱ ነው የተባልነው። በቃ እንደገና ደግሞ በክፉ ፈንታ ክፉን አትመልሱ፣ ይልቁንም በመልካም አሸንፉ ነው የእግዚአብሔር ቃል የሚለው። እና ስለዚህ ለምን ይሰድቡናል ማለት አንችልም። በቃ ምክንያቱም የእግዚአብሔር ቃል ሲናገር እኛ ከእግዚአብሔር ከሆንን ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል። ከበስተጀርባ እነሱን የሚገፋፋ፣ ወደ ክፉ ስራ የሚያሰማራ መንፈስ አለ። ስለዚህ ያደርጉታል። ለምን እንደዛ ሆኖ አይደለም። ይልቁኑ እነሱን ከእንደዚህ አይነት ነገር ውስጥ የሚወጡበትን ስራ መስራት ነው የሚገባን። በቃላችን ሊሆን ይችላል፣ በምክር ሊሆን ይችላል፣ መልካምን አመለካከት በማንጸባረቅ ሊሆን ይችላል፣ በመጸለይ ሊሆን ይችላል። ክፉ ሲያደርጉብን ክፉን ባለማድረግ ሊሆን ይችላል። በብዙ መንገድ ከኛ የሚጠበቀውን ነገር ማድረግ ይኖርብናል። እግዚአብሔር አምላክ የተመሰገነ ይሁን እና በሚዛን አንበድል ለማለት ፈልጌ ነው። እንግዲህ የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል እናስብ፣ የጌታን ቃል እናስብ። የእግዚአብሔር ቃል ያድነናል። አያችሁ፣ የጸጋ ቃል ነው የሚያድነን። ቃሎቼ በእናንተ ቢኖሩ ነው ያለው ጌታ። የእግዚአብሔር ቃል ይኑረን። የእግዚአብሔር ቃል ይኑረን ሲባል ዝም ብሎ ባዶ እውቀት ጉዳይ አይደለም። አንዳንድ ሰዎች የእግዚአብሔር ቃል እያላቸው የእግዚአብሔር ቃል የማይገባ ነገር ያደርጋሉ። ስለዚህ እሱን አይነቱን ማለት አይደለም። የእግዚአብሔር ቃል ይኖርብን ብዬ ስል ይኖርብን ነው ያልኩት። የእግዚአብሔር ቃል የእውቀት ጉዳይ ብቻ ሳይሆን የእግዚአብሔር ቃል ይኖርብን ማለት እሱ ይኑር በእኛ፣ እኛ እንኑር፣ እሱ ይኑር ማለት ነው። እንደዛ ካልተረጎምን በስተቀር አይሆንም። ምክንያቱም ይህን ቃሌን ሰምቶ የሚያደርገው ቢኖር ነው ቤቱን በአለት ላይ የመሰረተ ልባም ሰውን ይመስላል የተባለ፣ ሰምቶ የሚያደርገው ነው። ስለዚህ የሰማው ቃል ማንነት የሆነለት ማለት ነው። እና ቃሉን ሰምቶ ግን የማያደርግ ሰው ግን ቃል አለው ይባላል? አሁን ያ ሰው ምን ቃል አለው ይባላል? አያችሁ፣ እስራኤላውያን ድሮ የእግዚአብሔርን ፈቃድ አውቀዋል፣ ሰምተዋል። ግን የሰሙት የእግዚአብሔር ቃል በእምነት ከነሱ ጋር ስላልተዋሃደ ነው በምድረ በዳ ያስቀራቸው። እግዚአብሔር በብዙዎቹ ደስ አልተሰኘም ይላል። በምድረ በዳ ወድቀዋል ይላል። ብዙ ነገር ተመኙ ይላል። ምኞት፣ ሌላ ነገር ወጡ ከእግዚአብሔር ሐሳብ፣ ከሕጉ ቃል ማለት ነው። እና ስለዚህ የእግዚአብሔር ቃል ይኑርብን እና አምነን የእግዚአብሔርን ቃል እንቀበል። የእግዚአብሔር ቃል ያድነናል። አንለያይ። እግዚአብሔርንና ቃሉን አንለያይ። እግዚአብሔርና ቃሉን መለያየት አንችልም። ለመሰላችሁ የእግዚአብሔርን ቃል ከሌሎች ቃሎች ሁሉ ልዩ የሚያደርገው ከእግዚአብሔር መውጣቱ ነው። እግዚአብሔር ቅዱስ ነው፣ ቃሉም ቅዱስ ነው። ሊቀድሰን ነው የሚመጣው። የእውነት ቃል ነው የእግዚአብሔር ቃል። የእግዚአብሔር ቃል አርነት ያወጣናል፣ ነፃ ያወጣናል። ስለዚህ የእግዚአብሔርን ቃል እንደ እግዚአብሔር ማመን አለብን። እግዚአብሔርን አምናለሁ ብሎ የእግዚአብሔርን ቃል የማያምን ሰው በጣም ያሳዝናል። በጣም ነው የሚያሳዝነው። ልዩነት እኮ የለውም። አሁን አብርሃምን ስትመለከቱ ምንድን ነው የሚለው? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው እንዴ ምኑን ነው? እግዚአብሔር የተናገረውን ነገር ስላመነ እኮ ነው አብርሃም በእግዚአብሔር አመነ ተብሎ የተጻፈው። ስለዚህም ጽድቅ ሆኖ ተቆጠረለት። ስለዚህ እግዚአብሔርንና የእግዚአብሔርን ቃል ነጣጥለን ማየት አንችልም። እንደውም እግዚአብሔርን ማመናችን የሚረጋገጠው ቃሉን በማመናችን ነው። ቃሉ በእኛ ማንነት ሲሆን ነው እግዚአብሔርን አምነናል ብለን በእርግጠኝነት መናገር የምንችለው። ያም ብቻ ሳይሆን ለእግዚአብሔርም እውነተኛ ምስክር የምንሆነው። እግዚአብሔር አምላክ የተመሰገነ ይሁን እና ስለዚህ ሊረዳን የሚችል ነገር ምንድን ነው? የእግዚአብሔር ቃል ነው። ለእግዚአብሔር ቃል ትኩረት እንስጥ። በቃ እንዴት አድርጌ እንደምነግራችሁ አላቅም። እና እንደ እግዚአብሔር ያለ እኮ ማንም የለም። በቃ የለም እኮ፣ ኧረ የለም፣ የለም። እንደ እግዚአብሔር ያለ ማንም የለም እኮ። እንደ እግዚአብሔር ያለ ማን አለ? ሁሉ ያልፋል። ሁሉ ጊዜያዊ። መጽሐፍ ቅዱስ ሲናገር ጊዜያዊ እኮ ነው የሚለው።
ስጋ ክብሩ እንደ ሳር አበባ ይላል። ፖለቲካ ነው አበባ የሆነብን፣ እንደ ክብሩ እንደ ሳር አበባ ነው አበባ ከሆነብን ሁሉ ያልፋል። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። የእግዚአብሔር ፈቃድ ግን ለዘላለም የሚኖረው የእግዚአብሔር ፈቃድ ሰው ገንዘቡ ሲያደርገው እርሱም ለዘላለም ይኖራል። እግዚአብሔር አምላክ የተመሰገነ ይሁንና ስለዚህ በፍርዳችን በሚዛናችን ትክክለኛ ልከኛ እንድንሆን የሚያደርገን የእግዚአብሔር ቃል አለና ለእግዚአብሔር ቃል ትኩረት እንስጥ፣ ለእግዚአብሔር ሐሳብ ትኩረት እንስጥ። የመለወጫ ቦታችን የእግዚአብሔር ቃል ነው። የመለወጫ ቦታችን የእግዚአብሔር ቃል ነው። ወንጌል ነው። የጌታ ኢየሱስ ክርስቶስ ቃል ነው። ማንን እናምናለን? ጌታ ከተናገረው ውጪ ማን የሚታመን አለ? ማን ነው እውነተኛ ከእግዚአብሔር ቃል ውጪ? ስለዚህ የእግዚአብሔርን ቃል በትኩረት እንመን፣ እንቀበል፣ እንኖርበት። ይሄው ነው የምላችሁ። እንግዲህ መልካም ቀን ይሁንላችሁ። ተባረኩ። በጌታ ስም ሁላችሁንም ሰላም እላችኋለሁኝ። እግዚአብሔር ይባርካችሁ። ይጠቅማል ካላችሁ share ብታደርጉት ደስ ይለኛል። እግዚአብሔር ይባርካችሁ። ቻው፣ ሰላም ሁኑልኝ።